ልታመልጡ የምትችሉበት ትክክለኛው መንገድ ኢየሱስ ነው። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 15 ላይ ሲናገር እንደዚህ ይላል፣ ኃጢአተኞችን ሊያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል ሁሉ ሊቀበለው የተገባ ነው ተብሎ ተጽፏል። አሁንም መጽሐፍ የእግዚአብሔር ቃል በአንደኛ ዮሐንስ መጽሐፍ ምዕራፍ 5 ቁጥር 16 ላይ ሲናገር ልጁ ያለው ሕይወት አለው፣ ልጁ የሌለው ግን ሕይወት የለውም ይላል። አሁንም የእግዚአብሔር ቃል መጽሐፍ ቅዱስ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 16 ላይ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ተብሎ ተጽፏል። ወዳጄ፣ የመጨረሻውን ቃል ደግሞ እንዲህ ብዬ እነግርሃለሁ። በማርቆስ መጽሐፍ ምዕራፍ 8 ቁጥር 34 ላይ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። Brother፣ በገንዘብ አላረፍክም፣ ባለ ነገር አላረፍክም፣ በወርቅ አላረፍክም፣ በዘር አላረፍክም። በምን ልታርፍ ትችላለህ? ምን ማረፊያ አለ? መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ለሰው ልጅ ምን መጠለያ አለው አለ። ለቀበሮ እንኳን መጠለያ ጉድጓድ አላት፣ ለሰው ልጆች ግን ምን ማረፊያ አላቸው ይላል። አንተ ሰው ምንድነው ማረፊያ? ትለፋለህ ትለፋለህ፣ በማለዳ ተነስተህ ተንከራተህ ተንከራተህ ገንዘብ አገኘው ምን አገኘው ብለህ ስትጨርስ እንደገና የሞት ቀን መጥቶ የለፋበትን ሳትበላው የለፋበትን ሳትይዘው ሰዎች በገዙልህ አቡጀዲ ተጠቅልለህ ወደ ምድር ትገባለህ። ታዲያ ከዚህ ሞት ማን ያስመልጥሃል? መጽሐፍ እንዲህ ይላል፣ የኋለኛው ሞት ድል ተነስቷል ይላል። ከሞት በኋላ ሌላ ሕይወት አለ። ከሞት በኋላ ሌላ ሕይወት አለ። Brother፣ በኢየሱስ ክርስቶስ ያላመኑቱ እነርሱ በእሳት ዲን ሊቃጠሉ እንደገና ይነሳሉ። በክርስቶስ ኢየሱስ ያመኑቱ ግን ሞትን ድል ባደረገላቸው በጌታችን በኢየሱስ ክርስቶስ ስላመኑ የዘላለም ሕይወት ሊቀበሉ ከሙታን መካከል ተለይተው ይነሳሉ። የምናወራ ስለ ገንዘብ አይደለም። የምንነግርህ ስለ profession አይደለም። የምናወራ ስለ ሃይማኖት አይደለም። እያወራን ያለነው ከሞት የምታመልጥበትን መንገድ ነው። ከሞት የምታመልጥበት መንገድ ኢየሱስ ይባላል። እነዚህ የምታያቸው ያማሩ ቤቶችና ያማሩ ሕንፃዎች በእሳት የሚቃጠሉበት ቀን ከፊት እየመጡ ነው። ድንጋይ በድንጋይ ላይ መውደቁ አይቀርም። ታዲያ ለአንተ ትምክህት ምንድን ነው? በዛ ቀን ገንዘብ ያስመልጥ መስሎሃል? በዛ ቀን ወርቅ ያስመልጥ መስሎሃል? ዛሬ የፍቅር ጥሪ እናደርጋለን። ጌታ ኢየሱስ ይወድሃል። ስለ አንተ ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሏል። የትኛውም ሃይማኖት ከሞትና ከገሃነመ እሳት አያስመልጥህም። የሚያስመልጥህ ሄይ በጅብሪል አማካኝነት ለመይረም የተነገረው ያ ቃል አልመሲህ ኢሳ ከጅብሪል በመጣ መልእክት ከድንግሊቱ ከመይረም በስጋ ተወልዶ ስላንተ ኃጢአትና በደል አልመሲህ ኢሳ በመስቀል ላይ ሞቶልሃል። አልመሲህ ኢሳ ጌታ ነው። ሞቶ ብቻ አልቀረም፣ የሞትን ቀንበር አሸንፎ ተነስቷል። ማምለጫው ኢየሱስ ነው። ሌላ ማምለጫ የለም። አዋጅ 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 እንናገራለን። ሰማይ ይስማ፣ ምድር ትስማ። አንድ ነገር እንናገራለን። ሰማይ በምድር ላይ የሚከደንበት ቀን እየደረሰ ነው። ምድር ሙታኖችን የሚሰጡበት ቀን እየደረሰ ነው። ወዳጄ፣ መንግስቱ የሚጸናለት የዘላለም መንግስት የሆነው የእግዚአብሔር መንግስት ከፊት እየመጣ ነው። ወደዛ መንግስት ልትገባ የምትችለው በክርስቶስ ኢየሱስ ስታምን ነው። ኃያላን መንግስታቶች መንግስታቸው ይወሰዳል፣ ስልጣናቸው ይወሰዳል። አዋቂዎች እንዳላዋቂ ይቆጠራሉ። ትዕቢትም ይሁን ጥበብ ማንንም አያስመልጥም። ማምለጫው ኢየሱስ ሆኖ በሚገለጥበት በዚያን ቀን ከሞት ማምለጥ የምትፈልግ ከሆነ፣ ከገሃነመ እሳት ማምለጥ የምትፈልግ ከሆነ በኢየሱስ እመን። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ የዘላለም መንገድ ነው። በክርስቶስ ኢየሱስ በማመን ከእግዚአብሔር ጋር ታረቁ ብለን እንለምናለን። በአንዱ በአዳም ምክንያት፣ በኃጢአት ዘር ምክንያት ከእግዚአብሔር ጋር ሰው ሁሉ ተጣልቷል። ሌላ መታረቂያ የለም። መታረቂያው አንድ ነው። ስለ ሰው ልጆች ኃጢአትና በደል የፈሰሰው የክርስቶስ ኢየሱስ ደም። ታረቅ በኢየሱስ በማመን። ኢየሱስ ይወድሃል። ኢየሱስ ይወድሻል። ሌላ ማምለጫ የለም። ማምለጫው ኢየሱስ ነው። ዘመኑ አልቋልና ንስሐ ግቡ። ኢየሱስ ይወዳችኋል።